እዛም በመጨረሻ እንደዚሁ ከቀበረው በኋላ እዛው ቁጭ ብሏል። ምን ማድረግ እንዳለበት በጣም ተጨንቋል። በሀሳብ ተውጧል። በመጨረሻም ቱና የገዛ ጓደኛውን ቀብሮታል። በሚያሳዝን ሁኔታ በጣም ልቡ ተሰብሯል፣ አዝኗል። ካዘነም በኋላ በረጅሙ እየተነፈሰ ያስባል። በጣም ይተክሳል። እንደዚሁ በመጨረሻም ስልኩን የእሱን ያወጣና በፊት ሲነሱ የነበረውን ፎቶ ያይ ጀመር። በጣም ግራ ይጋባል። እንደዚሁም የበፊት ሚስቱንና እያንዳንዱ ነገር ያህል ልቡ በጣም ይሰበራል። እያንዳንዱ ነገር በትውስታ ውስጥ ይወዳል። ቆይ እኔ የምልህ ቆይ አንድ ነገር ልጠይቅህ፣ ሚስት ወይ ልጅ ምንም አይነት ነገር የለም? ጓደኛ፣ የሴት ጓደኛ ወይ የወንድ ጓደኛ ስልክ ሲጠራ ሰምቼ አላውቅም እያለ ይጠይቋል። ወዲያውኑም አይ አለኝ፣ ያው እዚህ ቦታ ስለሌሉ ነው እያለ የነገረው ነገር እያንዳንዱ ነገር ትዝ ይለው ጀመር። በረጅሙ ተነፍሳል። በመጨረሻም የድምፅ ግጭ ነበር፣ እሱንም ይከፍታል። ኦዛን በመጨረሻ በጣም በደፍኒ መቅናት ጀምሯል። በጣም እሱ የሚወደውን ነገር ማግኘት አቅቶታል። ነገር ግን እሱ የሚያዘው አንድ ከሚናቶር የሚቀበለው ትእዛዝ አለ። ያን ሰው ነው የሚቀበለው። ግን እንደምናስበው ከባድ ሰው አይደለም። ግን ያ ሚናቶር ሰው ያለው ከባድ እንደሆነ አያውቅም። የአባቱን ገዳይ መቀበልና አምኖ መሄድም አቅቶታል። በጣም እንደዚሁ ተጨንቋልም። ነገ ወይ ዛሬ ይቀየራል እያልኩ እየጠበቅኩ ነው ያሉት፣ እንዳይገሉትም በጣም ፈርቻለሁ እያለ እንደዚሁም በረጅሙ ይተነፍሳል። ቱና በመጨረሻም እውነቱን ነው እያንዳንዱ ነገር ስትል የነበረው፣ ግን እያንዳንዱ ነገሮች የራሴን እቅዶችና አስተያየቶች መጋፈጥ እንዳለብኝ እየተረዳ ነው ያለም። በረጅሙ ይተነፍሳል። አመሻሽ ላይ በመጨረሻም ቤተሰቡ ተሰብስቦ እያንዳንዱ ነገር እየተመካከረ ነው ያለው። አሁን አንድ ላይ መሰብሰብ አለብን። ተሰብስበን እርስ በርስ እንደዚህ መጠባበቅ አለባችሁ። ምንም ይሁን ምን ከዛ ሰውዬ መራቅ አለብን። ያ ሰው በጣም አረመኔና ጨካኝ ነው። እያንዳንዱ ነገር ግን ልጄ ግን አንተ ሀሰን እንዴት ልትሆኑ ነው እያለ ይነግራል። አባዬ የእኛ እቅድ እናንተ መጠበቅ ነው፣ ሌላ ምንም አይደለም። እኛ ምንም አንሆንም፣ አዞን እናንተ ብቻ አንድ ላይ ሆናችሁ እንድትጠነቀቁ ነው። ቆይ ያ ሰው እስከመቼ ነው እንደዚህ የምንሆነው? ቆይ እንዴት ነው እያለች ታወራለች። እንደዚሁ ዛራም ይህ ነገር ማብቃት አለበት፣ አይዞሽ አይዞሽ ልጄ ጉዳይ ምንም አይፈጠርም እያለ ሳሪም እንደዚሁ ሀሰንም ያጽናና ጀመር። ያ ሰውዬ ቆይ ኃይለኛ ከሆነ ለምን ለፖሊስ ውሳ ኃይለኛ ነው፣ ችግር የለውም። እኔ የድምፅ ቅጂ አለ እሱ በመጨረሻም እስር ቤት የሚያስገባ ነው የሚሆነው። ነገር ግን አሁን አንጠቀመውም። አሁን ትንሽ እሱ የሚያጠቃው ነገሮች እያንዳንዱ ነገር መፈለግ አለብን። ከዛ በኋላ እናጠቃዋለን። ግን አንተ መጠንቀቅ አለብህ አሊ፣ ይገባኛል አባዬ እያለ እንደዚሁ ትንሹ አዝራ ይመጣል። አርዳ ይመጣል። አርዳ ወዲያውኑ የሳሎን ስዕል ማሳየት ይጀምራል። ይህ አንድ ላይ ሆነን እኔ ሳልኩት ሁሌም ቢሆን ይህን ስታየው እኛ ከአንተ ጋር እንደሆን እንድታስበው እፈልጋለሁ እያለ ይሰጠዋል። በጣም በአዘኔታ ዘሎ ያቅፈዋል። ልጅ አመሰግናለሁ እያለም ይናገራል። ሁሉም ሰው ማልቀስ ፈልጓል። እርስ በርስ ይተያያሉ። በቃ ሂድ እህትህ ጋር ተቀመጥ እያለም ይናገረውና ሀሰን እያለ ይጠራዋል። በቃ እንውጣ እያለም እጇን ይስማል የዛህራን። በቃ ከናን አሁን አንተ ነው ቤተሰቡን ጠብቀው አደራ እያለ ይናገሯል። ችግር የለም ወንድሜ እያለም ይናገርና ቀጥ ብሎ መውጣት ይጀምራል። እያንዳንዱ ነገር ያህል ወዲያውኑ ተከትለው እያንዳንዱ ሰው ይወጣል። ከናን ከናን ደህና ነህ ግን እያለች ትጠይቀው ጀመር። ደህና ነኝ ደህና ነኝ እያለ ይናገራል። ደህና ነኝ እያለ አመሰግናለሁ አመሰግናለሁ። ለምን? ምክንያቱም ዝርአትን እንደዛ ሳረገብኝ አንተ ከጎኔ ቆመ እየተጋፈጥ ስለሆነ በጣም አመሰግናለሁ እያለች ትናገራለች። ወዲያውኑ ዞር ይላል፣ በረጅሙ ይተነፍሳል። ስርዓት በሌላ በኩል አንድ መጋዘን ውስጥ ታስሯል። እጁም አፉም ወዲያውኑ በረጅሙ ይተነፍሳል። ይሳለ እያለ ይጮሃል። ምንም ነገር መፍታት አይችልም። ማንም ሰው ከጎኑ የለም። ወዲያውኑ ማን አለ እዚህ እያለ እየተጫወ ይጣላ ጀመር። በሌላ በኩል እንደዚሁ ሀሰን ደግሞ ለዛህራ እያጽናናት ነው ያለው። ለምንድን እንደዚህ የምትሆኚው? አይዞሽ አትከፊ፣ ፈገግ በይ እንጂ። እንዴት ቆይ ቆይ እንዴት እስቲ ቆይ ፈገግታ ልስጥክ? ውስጤ እኮ እየደመን ያለው ይገባኛል፣ ግን ለትንሽ ጊዜ ነው። ግን ነገ እኮ ወታደር ልሆን እችላለሁ እኔ። እያንዳንዱ ነገሮችን ማየትና መረዳት አለብን። ይህ ስራ እንደሆነ ብቻ እንድታስቢ እንፈልገው። ምንም ይሁን ምንም ሳላገባሽ ይህ ሁሉ ነገር እንደማይፈጠር እንድታቂ እፈልጋለሁ። በ40 ቀን እውነቴን ነው የምልሽ እያለም ዘሎ ያቅፋታል። በጣም እኔ መቼም ቢሆን ከአንተ ጋር ነው የሚሆነው፣ እጠብቅሃለሁ፣ ችግር የለም የኔ ውድ እያለም ያቅፋትና እየሳመ ለማረጋጋት ይሞክራል። በሌላ በኩል እንደዚሁ በመጨረሻም ሀሰን ደፍኔንም ወዲያውኑ አሂር ምን አይነት ሰው እንደሆነ መቼ ሳያውቀዋል፣ ፊት ለፊት እንድትጋፈጡ አልፈልግም። ማለት አዝራ ልጆቹ አንተንም እኛም እንደ ቱና ደፍኔን እያለ ይጠራታል። ምንም አልሆንም፣ አይዞሽ፣ ምንም ሀሳብ እንዳይገባሽ፣ ቤተሰቦቼ ከአንቺ ጋር ናቸው፣ ምንም ነገር አይፈጠሩም። ግን እኮ ለአንተ በጣም ፈርቻለሁ፣ አንተ እንዳላጣ በጣም። ምንም ይሁን ምንም አንቺ ሀሳብ እንዳይገባሽ፣ አይዞሽ፣ እመኚኝ እያለ ይነግራታል። ግን ይሄ እንዴት ላደርግ እችላለሁ? ቆይ እያለች ትጮኻለች። ወዲያውኑ ግን እኮ በጣም ነው ማፈቅር እያለች ታወራለች። እኔም በጣም ነው ማፈቅርሽ ያለም ከንፈሯን ይስማት ጀመር። ይተቃቀፋሉ። ከተቃቀፉም በኋላ በረጅሙ ይተነፍሳሉ። ሁሉ ነገርም እንደዚሁም ጸጉሯን እያሸተተ ለመጨረሻ ጊዜ ይሰነባት ጀመር። ሀሰን ይመጣል። ወዲያውኑ ሴቶቹ እዛው እርስ በርስ ይቃቀፋሉ። ተዘጋጅታ? አዎ ተዘጋጅቻለሁ። ዛህራ አሊ እያለች ታወራለች። ቻው እያለም ይሰናበታል። ቻው በቃ ራሳችሁን ተንከባከቡ ብሎም ይናገርና ወዲያውኑ ይሄዱ ጀመር። እርስ በርስ እየዘዋወሩ ሚስቶቻቸውን እያዩ ደፍኔና ዛህራ ከዓይናቸውን በመፍሰስ ነው የቀረው። በሌላ በኩል ደግሞ እንደዚሁ መስኮት ጋር ካየች በኋላ እንደዚሁ ዴኒዝ እስቲ መጣው ብላ ዞር ትላለች። ደፍኔን ስልኳን መጥራት ይጀምራል። ወዲያውኑ ኦዛን ነው ምን ፈለክ እያለች ስልኩን ታነሷለች። እኔ ልታምኚ እንደማትችይኝ አውቃለሁ፣ ነገር ግን አሊ ማውራት አለብኝ አሁኑኑ። እየቀለድክ ነው ያለው? አዎ እየቀለድኩ ሊሆን ይችላል፣ ግን እውነትሽን ነው። ያ ሰው በጣም ከባድ ሰው እንደሆነ ይገባኛል። እና አሁኑኑ አሊን ማየት አለብኝ፣ ማናገር አለብኝ። ያ አሂር የሚባል ሰው መቆም አለበት እና አሊን ማውራት አለብኝ። እውነቴን ነው የምልሽ። የት ነው ያለው? ኦዛን ይሄ የትኛው ቀልድ ነው ደግሞ? ልሸወዴ ነው? በመጨረሻም አይኔን እኮ እያየ ነው። በመጨረሻ ምን እሱ ጋር እንደቆምክ አይቻለሁ። ቱና የገዛ ወንድም አብሮ ያደገህን እኮ የገደልከው። ምን እሱ ነው? ቆይ ምን እሱ እንደሆንኩ አሁን ተረድቻለሁ። ስለዚህ እንዳትደውልልኝ፣ ከአሊ እንድረቅ እፈልጋለሁ። ገባክ አይደለም? ምን ነገር እኔ ከአሊ ጀርባ የምሰራው ነገር የለውም። ቆይ አንድ ለምንድን ነው የማትረጂኝ? እኔ አሊ ለመርዳት እየሞከርኩ ነው ያለሁት። እባክሽ ከባድ ነገር ነው ሊፈጠር የሚችለው። ያ ሰውዬ ይገላል፣ ይገባኛል። ግን ራሳችን እንጠብቃለን። ግን ካሁን በኋላ ከአንተ ጋር እኔ አልቆምም፣ ከሴጣን ጋር የሚሰራ ከአጋንንት ጋር አልቆምም እያለ ትናገራለች። ማን እንደሚያሸንፍ በመጨረሻ እናያለን ብላ ዝታ ትዘጋለች። እሺ አንቺ ልታምኚኝ አልቻለም። እሺ አንድ ቀን ይገባሻል እያለ መኪናውን እያበረረ ይነዳ ጀመር። ስርዓት ታስሯል። በመጨረሻ እንደዚሁ መምጣት ይጀምራል። ክናን ያገተው ሰውዬ ወዲያውኑ ወደድኩ አዲሱን ቤት ስርዓት እያለም እያወራ ይሄዳል። ስርዓት መንቃት ይጀምራል። ተኝቶ ነበር። ቆንጆ አድርጌን ያዘጋጀውልክ፣ ዞር በልልኝ ዞር በልልኝ እያለ ክናን ክናን ልቀቀኝ ልቀቀኝ ክናን እያለ ለማውራት ይታገላል። ማንም ሰው አይሰማም፣ አይዞህ በጣም ደስ ይላል፣ ግን እንደዚህ አይነት ቦታ እንገናኛለን ብዬ አላሰብኩም እያለም ወንበሩን ስቦ ካጠገቡ ይቀመጣል። እንደዚሁ በረጅም የተነፈሰ እያንዳንዱ ነገሮች እስቲ ከየት እንደሚጀምሩ እናያለን፣ ተረዳኸኝ እያለም ጩቤ ነገር የሚመስል ነገር ማውጣት ይጀምራል። ላይተርም ይመስላል። ዴኒዝ በመጨረሻም ከአንተ እንድርቅ በጣም እያስጠነቀቀችኝ ነው ያለችው። ከአንተ እንደራቅኩ ነው እየነገርኩ ያለሁት። ነገር ግን እስቲ ምን እንደሚፈጠር አንድ ላይ እናያለን። ይህ ነገር አፍ ውስጥ ሲፈነዳ ወይም የት እንደሚሆን አስበው እስቲ እያለ ወዲያውኑ ሻማውን ወደ ታች ዝቅ ማድረግ ይጀምራል። ለማቃጠል ይሞክራል። ስርዓት ምንድን ነው? እኔ እኮ ልገል አልችልም አንተን፣ በቁም ግን አሰቃይሃለሁ እና ምን አይነት ፍቅር እንደሆነ እንድትረዳ አሳይሃለሁ እና እኔ ዴኒዝ እንዴት እንደምወዳት አሳይሃለሁ። እኔም እወዳታለሁ፣ እኔም እወዳታለሁ። በጣም ዝም በል፣ ልትወዳት አትችልም። አትወሻም። ዴኒዝ የኔ ናት። አንተ ልትወዳት አትችልም። ገባክ? ዴኒዝ የኔ ናት፣ ተረዳ እያለ መጮህ ይጀምራል። ገና በጣም እየተናደደ በረጅሙ ይተነፍሳል። አሁን አሁን ከዴኒዝ ጋር ማንም ሰው እንድቀርብ አልፈልግም። ዴኒዝ የኔ ብቻ ናት፣ ስርዓት ወቀው ብሎ ተናግሮት ቀጥ ብሎ መውጣት ይጀምራል። ዙፍሩክ ይሰማሃል? አዎ እያንዳንዱ ነገሮች የሆነ ያሰብ ነገር አለብኝ አዲስ። አዎ ይገባኛል። ምን አሰብኩ ነገር አለ ኦዛን?
ማለት መናገር አለብን። መጀመሪያ የአሊን ነገር እውነቱን ማወቅ አለብን። እሱን ለመግኘት አልሞከርኩም፣ ግን እያንዳንዱ ነገሮችን እየሞከርኩ ነው ያለሁት። የሆነ አዲስ እቅድ ስላለኝ እና ለምን አትመጣም ወደ መርከቡ ጋር? ቆንጆ ደስ ይለኛል፣ ግን የሆነ ጨዋታ እንደመስለኝ ነው። አይ ይህን ጨዋታ ትወደዋለህ ዙፍኪር ወይ? እሺ እመጣለሁ፣ ጠብቀኝ፣ ሁሉ ነገሮች ያለው ከዛ በኋላ ሁሉ ነገሮች እረዳለሁ ከአንተ እያለም ይናገርና ስልኩን መዝጋት ይጀምራል። ኦዛን በረጅሙ ይተነፍሳል። ወዲያውኑ ተንፍሶ እዛው ወደ ውስጥ ይገባና መጠጡን እያነሳ ለመጠጣት ይሞክራል። ከናን ራቅ ብሎ ከወጣ በኋላ ከመጋዘኑ በረጅሙ ከናን ምን እየሰራ ነው በዚህ ሰዓት እያለች ትጠይቀው ጀመር። አይ ምንም አይደለም፣ አየር ለመቀበል ወጥቼ ነው። ደህና ነህ ግን? ደህና ነኝ፣ ደህና ነኝ። ዴኒስ ምን ሊሆን ይችላለሁ? ግን እኮ ማለቴ አባቴ ካወራክ ችግሩን ለመነጋገር ሞክር። አውርተናል እና የአንድ ነገር ለመረዳት እየሞከርን ነው። ምንድን ነው ያለሽ ነገር አለ ሌላ? አይ ሌላ ምንም ያለኝ ነገር የለም። ያው ስርዓት ጠፍቷል። አይኩትም እየፈለገው ነው ያሉት። ለአዝራ ደውሎ ሲያወራ ሰምቻለሁ። ስርዓት ጠፍቷል ብሎ የት ሊሆን ይችላል? የሆነ ቦታ ተደብቀው ይሆናል። ብዙ እኮ እየፈለገው ነው ስርዓትን። አላቅም ብቻ የሆነ ነገር እንዳይፈጠር ፈርቻለሁ። እኔ ወደ ውስጥ እንግባ። ምን ሆነ ነው ቆይ እያለች እንደዚሁ ሸሚዙ ላይ ያለው ደም ታያለች። አይ ምንም አይደለም፣ እጄን ቆርጦኝ ነው፣ ለዛ ነው ስራ ወደ አልጋው ነይ ነይ እያለች ይዟት ይሄድ ጀመር። እንደዚህ ውስጥ ሄድ ግን ድምጽ ነገር ትሰማለች። መጋዘን ውስጥ የሆነ ነገር እንዳለ ትጠረጥርና ቀጥ ብላ ትሄድ ጀመር። የታሰረው ሰርሃት ነበር። ውስጥ ላይ በረጅሙ የተነፈሰ ያስባል። ምን ማድረግ እንዳለበት በጣም ተጨንቋል። በሌላ በኩል ጥቁር ጃኬት ነገር አድርጎ ወይኑን እየጠጣ ነው ያለው። እንደዚሁ በውስኪ ቀላልቆ ኦዛን መጨረሻም አሊ ከተፍ ማለት ይጀምራል። ይህ ሰውዬ ያመዋል እንዴ እያለ ያወራል። ምንድን ስራ መጣ? እገልሃለሁ አንተ ውሻ እገልሃለሁ እያለ እንኳን አንተ እገልሃለሁ እያለ እንኳን እገልሃለሁ አንተ ውሻ ምን ሆናል? ይሄን ነገር ምንድን ነው የምታወራው? አሊ አንተ ከኔ ጀርባ ሰራ ነበር። እያንዳንዱ ነገሮች የሰሩ እንዳይመስልህ። እንዴት እንደዚህ ታደርጋለህ አንተ ውሻ? እንዴት እንደዚህ ታደርጋለህ? ቱና እኮ እንዴት እንደዚህ ነገር ያደርግብሃል ብለህ ታስባለህ አንተ ውሻ እያለ ያንቋል። በረጅሙ የተነፈሰ ለ2 ዓመት እኮ ከጎኔ ነበር። አንተ እንዴት እንደዚህ ታደርጋለህ? ለ2 ዓመት እያንዳንዱ ነገሮችን ማሳያለሁ። አንተ ልቀቀኝ። በ2 ዓመት ምን ሰሌኔ ነበር እያለ ያወራል። ይተነቃቀላሉ። አንተ መሞት ነው ያለብህ፣ መኖር የለብህም እያለ ያንቋል። አሳያለሁ እያለ ያንቋል። መተንፈስ እያቃተው ነው ያለው። እገልሃለሁ እገልሃለሁ አንተ ውሻ እገልሃለሁ እያለ እየተነጋገረ እየተደባደቡ ነው ያሉት። ዙፍሩክ መጀመሪያ ይመጣ ጀመር። ሁሉ ነገርም ያያል ይረዳልም። ቦክስ ይመታዋል። ወዲያውኑ ይህን እያየ ግራ እየተጋባ ሁሉ ነገር ያህል ወዲያውኑ እንደዚሁ እንደምንም ብሎ እግሩን ከፍ ያደረግና በቦክስ ይመጣውና ይጥሏል። ከጣለውም በኋላ እያንዳንዱ ነገር ያንቋል። ማንነቴን አሳያለሁ አንተ ውሻ እያለ ያንቆ ጀመር። ስልኩን ዙፍሩክን ያወራን ያነሳና ለአይር ይደውል ጀመር። አይር ስልኩ ይጠራል፣ ያነሳል። Hello ኦዛን በመጨረሻም እንደምናስበው አይነት ሰው አይደለም። እያየሁት አሊን ሊገሎ ነው። እገላለሁ እገላለሁ አንተ ውሻ እያለ በመጨረሻም አሊን በአሁን ሰዓት እናጠዋለን፣ ከአሁን ደቂቃ በኋላ እናገኘው አያስቸግረን ብሎ ስልኩን ይዘጋል። እንደዚሁም አየር በረጅሙ የተነፈሰ ዞር ማለት ይጀምራል። ወዲያውኑ ወደ መርከብ ቃል እገልሃለሁ አንተ ውሻ እገልሃለሁ እገልሃለሁ እኔ እንዴት ልገል እያለ ይናገራል። አንተ ውሻ እያለ እንደዚሁ አንቋት በመጨረሻ ሊገለው ነው እያለ እንደዚሁ አንቋል። አሊ መተንፈስ ያቅተዋል። እዛው በመጨረሻ እጁ ይወርቃል። እዛው መሞት ይጀምራል። አሊ በመጨረሻም ኦዛን ገደለው። ዙፍሩክ በደስታ ወደ እሱ ጋር ወደ መርከቡ ያመራ ጀመር። ከሄደም በኋላ እዛው በመጨረሻም እየዞረ ተደናግጠዋል። ጎበዝ ጎበዝ፣ በመጨረሻም ምን አይነት ሰው እንደሆንክ አይተናል። ኦዛን እንደምናስብ አይነት ሰው አይደለም፣ የአባትህ አይነት ሰው አይደለም። በጣም ትለያለህ። ጨዋታውን በሰላም ገብተሃል፣ እንኳን ደስ ያለ እያለም ይናገረው ጀመር። እያንዳንዱ ነገር ያህል ይረዳል። እሺ እንዴት ያደርገን ነው ይህን ሰውዬ የምናጠፋው? ቆይ ልብስ ልቀይርና የዚህን ሰውዬ ሬሳ እናጥፋው እያለ ወደ ውስጥ ይገባል። በረጅሙ እየተነፈሰ ሁሉ ነገር ያህል አሊ በመጨረሻ የሞተ መስሎታል። ግን እዛው በመጨረሻ እያየን ያለው ኦዛን በመጨረሻም የመጨረሻ ትንፋሹን ነው ሰውየውን እንደዚሁ ያሳተው። አይተርፍም። እውነቴን ነው የምልህ ቆንጆ እያንዳንዱ ነገር ያለው ጠብቀኝ ምንም አይነት ችግር እንዲፈጠር አልፈልግም በዚህ ግድያ ውስጥ እያለ የተናገረ ወደ እነሱ ጋር ይሄዳል። እንደዚሁ አሊ በመጨረሻም እዛው እንደሞተ ነው ያለው። እንደዚሁ ሬሳውን መጣያ እቃ ነገር ያመጣል። በሌላ በኩል ደግሞ እንደዚሁ ዴፍኔን ለማስተኛት ትሞክራለች። ዴፍኔን እባክሽ አትሂጂ፣ እሺ ችግር የለም የትም አልሄድም ውዴ፣ ከጎኔ እንድትሆኝ እፈልጋለሁ። ከሄድሽ መሞት እየመሰለኝ ነው ያለው። አይዞ እንደዚህ አታስብ። ምንም ይሁን ምንም ቅዠት ቢፈጠር አይዞ እኔ ከጎን እንደሆንኩ እንድታስብ እፈልጋለሁ። ተረዳኸኝ? ምንም ነገር አይፈጠርም። አባትህ ይመጣል፣ እሺ ምንም ነገር አይፈጠርም እያለች ትናገራለች። ትጠጋለኝ፣ አብሬ መተኛት እፈልጋለሁ እያለች ወደ እሱ ጋር ትጠጋና ታቅፈዋለች። ምንም ይሁን ምንም እያንዳንዱ ነገሮች በጊዜ ሂደት ይፈታል። እሺ ውዴ፣ እያንዳንዱ ነገር ለአባት አታስብ፣ ይመጣል። እሺ ሲመጣ ደግሞ ብዙ አይነት አበባዎች፣ ብዙ ነገሮች መጫወቻ ይዞ ይመጣል። ከዛ በኋላ ብዙ ነገሮች ይቀየራሉ። ተረት ተረት ልንገርህ እያለች ተረት ተረትም ታወራ ጀመር። እሱም እንደዚሁ አቅፏት እዛው ለጥ ማለት ይጀምራል። በሌላ በኩል አይር ደግሞ እንደዚሁም የአሊን ሬሳ ወደ ባህር ውስጥ ሲከተው በማይክሮስኮፕ ያይ ጀመር። አሊ እንደዚሁ ወደ ባህር ውስጥ ተጣለ። ኦዛን እና ዙፍኩ መርከቡን እየነዱ ይመጣሉ። አብቅቶልሃል። አሁን ወደዛች ወደ በፊቱ ሚስት ሄዳ እንዳትሄድ ተስፋ አረጋለሁ እጸልያለሁም እያለ ይናገራል። መርከቡን እንደዚሁም እየነዱት ወደ ውስጥ ይገቡ ጀመር። በመጨረሻም እያንዳንዱ ነገር በሚያስቡት ሆነላቸው። ከመርከቡ ይወርዳል፣ ያስራል መርከቡን። በመጨረሻም አንተ ትክክለኛ ሰው ነህ እያለም ይናገር ጀመር። እያንዳንዱ ነገር ተርተናል፣ አይዞክ፣ ከዛ በኋላ እንደ አባት እንዳልሆንክ ተረድተናል እያለም ይናገሯል ሁሉ ነገር እና አሁን በፊቱ አንድ እርምጃ እንደተራመድን ነው ያየ ነው እያለም ዙፍሩ ያወራል። መጨረሻም አሂር በመጨረሻም ሙሉ በሙሉ ከዙፍሩ ጋር እና ከአሂር ጋር መጨረሻ ሙሉ ሙሉ መተማመንን አግኝተዋል። ነጋጋት ላይ ደግሞ እንደዚሁ እጁን ለፖሊስ በመጨረሻ እየሰጠን ያለው ሀሰን ፖሊሶች ይዘው ወደ መኪናው ይከቱታል። እንደዚሁ ኮሚሽነር ኮሚል ደግሞ መረጃዎቹን ለማጥፋት ወደ መኪናው ይገባል። ፋይሉን ይገልጣል። ከባድ ነገር ይፈጠር ይመስላል። አሊ እንደሞተ ሲሰሙ ደግሞ ከባድ ነገር የሚፈጠር ይመስላል። እንደዚሁ ሆቴሉ ጋር አሊ ቀጥ ብሎ ወደ እነሱ ጋር ይሄዳል። ዙፍሩና እንደዚሁ አይር ቁጭ ብሏሉ። ቁጭ በሉ ቁጭ በሉ እያሉ ይቀመጡና አዲስ የሚጫወቱትን አዲስ እቅዳቸውን ያስባሉ። በረጅሙ የተነፈሰ ሁሉ ነገር ያቅዳልም። እያንዳንዱ ነገሮች በመጨረሻም አዲስ ሰው የሆነ ይመስላል። ኦዛን ተቀይሯል። በመጨረሻ ከባድ ነገር ያለ ይመስላል። ይገባኛል ይገባኛል ይገባኛል፣ ግን ምንም አይነት የሰማችሁት መረጃ የለም? ምንም ነገር ማለት እስር ቤት ውስጥ የተላለፈ ነገሮች። እሺ እሺ እሺ፣ አመሰግናለሁ አመሰግናለሁ። ምንም ነገር የለም፣ ምንም ነገር የለም። ሄዶ መጠየቅ እንደማልችል ነው የነገሩ ያሉት። ፈጣሪ ያን ሰው ይግደልልኝ። አይዞሽ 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 አይዞሽ፣ አታልቅሽም። አይዞሽ፣ ጠበቃ እናናገርና ሁሉ ነገር ይፈጠራል። እንዴት ሊሆን ይችላል? ቆይ ምንም ነገር የሰማሁት ነገር የለም እኮ ስለ አባቴ ላይ ምንም የሆነ ነገር የለም። አይዞሽ ምንም አይፈጠርም፣ አይዟችሁ እያለ ከናን ያወራል። እሺ ይህን ነገር እንዴት ሊሆን ይችላል? መጀመሪያ ሁላችንም አንድ መሆን አለብን። ምንም ሀሳብ እንዳይጓችሁ። ሀሰንና አሊ በመጨረሻም ታስሯል። በቃ እንደዛ ነው ሊሆን የሚችሉት፣ ሌላ ምንም አይደለም። ተረጋጉ። አዎ እንደዛ ነው እኛም ብለን የምናስበው። አዎ ምንም ሊፈጠር አይችልም። እኔም ከአንቺ ጋር እመጣለሁ። አይ አይ አዝራ እዚህ ቁጭ በይ፣ ምንም አያስፈልግም፣ አመሰግናለሁ ብላም ቀጥ ብላም ትሄድ ጀመር። የአንዳንዱ ነገር ታያለች፣ ትረፋለች። በመጨረሻ ቆይ ወደ ሌላ ጋር ልሄድ እኔ እያለች ቀጥ ብላ ትሄድ ጀመር። መጨረሻ በሀሳብ እዛው ይዋጣሉ። ሳሊም እንደዚሁ ያስባል። ልጁ ግን እንደ ሞተ ማንም ሰው አሊ አያውቅም። በሌላ በኩል እንደዚሁ ደግሞ ኩሽና ውስጥ ሽር ጉድ እያለን ያለው መጨረሻም ቀጥ ብሎ ከሄደ በኋላ ክናን ምግብ እየሰራ ነው ያለው። ግራ እየተጋባ ምን እያረክ ነው ቆይ እያለች ትጠይቋለች። በሌላ በኩል ዴኒዝ ለክናን ከናን ምግብ እየሰራ ነው ያለው ለሰርሀት። አይ በጣም ስላሰብኩ ትንሽ ምግብ ልብላ ብዬ ነው እናም ሰርቼ ነው በቃ እንደዛ ነው የራሴን ምርጫ። እሺ ችግር የለም ሻይም ላፈላል እችላለሁ። አያስፈልግም አያስፈልግም፣ አንቺ ከልጆቹ ጋር ሁኚ ችግር የለም ለብቻዬ እንድትሆኝ ብቻ ነው የምፈልገው ትንሽ እያለም ይናገራል። ይዞ ይወጣ ጀመር። አኳኋኑና እያንዳንዱ ነገር ግን እያጠራጠራት ነው ያለችው። እንደዚሁም ዴኒዝ። ወደ YouTube ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? አሊ ምን ሊሆን ይችላል? እንደዚሁ እንደሞተ ይቀራል ወይስ እንደዚሁ የሚተርፍበት እድል ሊፈጠር ይችላል ወይ? በመጨረሻም አሊ እንደሞተ ሲሰሙ ቤተሰቡ ምን ሊል ይችላል? መጨረሻም አሂርን የሚያስቆመው ሰው ሊመጣ ይችላል። ኦዛን በመጨረሻ እንደዚሁ ነፍሰ ገዳይ ሆኖ ይቀይራል ይቀጥላል ወይስ አዲስ ነገር የሚፈጠር ነገር አለ ወይ? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ዲዮን like አድርጋችሁ ጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ ይጥፋ እያልኩ ቻው።